الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
بسم الله الرحمن الرحيم. إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدى هدى نبينا محمد صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار. يقول الله جل وعلا في كتابه الكريم مخبرا عن المؤمنين: إنما المؤمنون إخوة فأصلحوا بين أخويكم واتقوا الله لعلكم ترحمون. الله سبحانه وتعالى የተከበረው ቁርአኑ ላይ ይነግረናል ስለ አማንያን ሁኔታ፣ የአማኞች ሁኔታ ምን እንደሆነ ይነግረናል። ከነገረን አንዱ ይህ ነው። አላህ ስብሓነሁ ወተዓላ ሱረቱል ሑጁራት ላይ ኢነመል ሙእሚኑነ ኢኽዋ አለ። አማንያን ሙእሚኖች በአላህ ስብሓነሁ ወተዓላ ያመኑት፣ አላህን ስብሓነሁ ወተዓላ እውነት ብለው የተቀበሉት፣ በመላእክተኛው ያመኑት፣ መላእክተኛው የመጣበትን ነገር እውነት ብለው የተቀበሉ ሰዎች አለ። እነሱማ እኽዋ ወንድማማቾች ናቸው አለ አላህ ስብሓነሁ ወተዓላ። ወንድማማችነት የሚገኘው በብዙ ነገር ነው። ከነዛ አንዱ ምንድነው? ፊነሰብ በዝምድና የሚገኝ አለ። እሱም ከአንድ አባት ከአንድ እናት ወይም ደግሞ በአባት ብቻ ተለያይተህ ተገናኝተህ ወይም በእናት በኩል ይህ የሚገኝ የሆነ ምንድነው? ወንድማማችነት ነው። ይህ ወንድማማችነት ምንድነው? በዝምድና በነሰብ በጋብቻ ምክንያት የሚገኝ የሆነ ወንድማማችነት ነው። ሌላኛው እዚህ ጋር የተጠቀሰው እሱም ምንድነው? አልኡኹዋ ዲንያ ወንድማማችነት የሚገኝ የሆነ በምን? በአላህ Subhanahu Wa Ta'ala በማመን በመልእክተኛው በማመን የሚገኝ የሆነ ወንድማማችነት ነው። በዘር የማይገደብ፣ በጎሳ የማይገደብ፣ በቀለም የማይገደብ፣ በከለር የማይገደብ፣ በሀገር የማይወሰን የሆነ ወንድማማችነት ነው። ወሃዛ አርፈዕ ሚን الذي قبله ይህ መጀመሪያ ከጠቀስነው የበለጠ የተሻለ ነው። قد يكون أخاك في النسب ولا يكون بينك وبينه ماذا أخوة دينية በአንተና በሱ መካከል ዝምድና በዝምድና የሚገኝ የሆነ ወንድማማችነት ይኖራል። ነገር ግን አይገኝም ወንድማማችነት በዲን። ويكون بينك وبينه عداوة بسبب الدين በአንተና በሱ መካከል በአባት በእናት ወይንም ደግሞ በአባት ተገናኝተህ ወይም በእናት ተገናኝተህ ወንድማማችነት አይኖርም፣ ጥላቻ ይኖራል። በምን ምክንያት? በዲን ምክንያት። አላህ Subhanahu Wa Ta'ala እዚህ ቦታ ላይ የጠቀሰው የፈለገው ምንድነው? ኢነመል ሙእሚኑነ ኢኽዋ ሲል አይ እኹዋ ዲንያ አማንያን ወንድማማቾች ናቸው። በምን? በዲናቸው በመገናኘታቸው የተነሳ። አንድ ሰው በአላህ ካመነ፣ በመላእክተኛው ካመነ፣ አላህ Subhanahu Wa Ta'ala ባወረዳቸው ኪታቦች ካመነ፣ አላህ Subhanahu Wa Ta'ala በላካቸው መላእክተኞች ካመነ የትም ይሁን የት ብትገናኘው ምንድን ነው? ወንድምህ ነው፣ ወንድምህ ነው። يلزم منك أن تحب لأخيك المسلم ما تحبه لنفسك። በአንተ ላይ ግድ ይላል ለወንድምህ የምትወደውን ነገር፣ ለራስህ የምትወደውን ነገር ለሱ መውደድን ግድ ይላል። ረሱል ሰለላሁ ዐለይሂ ወሰለም አማኞች ሙስሊሞች ወንድማማቾች እንደሆኑ ሲናገሩ ብዙ ቦታ ላይ ሐዲሳቸው ላይ ተናግረዋል። ረሱል ሰለላሁ ዐለይሂ ወሰለም ከተናገሩት አንዱ አልሙስሊሙ አኹል ሙስሊም ላ የዝሊሙህ ወላ የኽዙሉህ አሉ። ሙስሊም አንድ ወንድም ሙስሊም ለወንድሙ ምንድን ነው አሉ? ለሙስሊም ለሌላኛው ሙስሊም ወንድሙ ነው አሉ። ላ የዝሊሙሁ አይበድለውም፣ ወላ የኽዙሉሁ ተኽዚልም አያደርገውም አሉ ረሱል ሰለላሁ ዐለይሂ ወሰለም። ረሱል ሰለላሁ ዐለይሂ ወሰለም ብዙ ቦታ ላይ ስለ ወንድማማችነት በዲን ስለ መገናኘት ተናግረዋል። አንድ ከተናገሩት ምንድነው? ወላሁ ፊ ዐውኒ አልዐብድ ማ ካነ አልዐብዱ ፊ ዐውኒ አኺህ አሉ። አላህ ስብሓነሁ ወተዓላ በባሪያው እገዛ ነው፣ ባሪያው በወንድሙ እገዛ እስከ ቆመ ድረስ አሉ ረሱል ሰለላሁ ዐለይሂ ወሰለም። አንድ ወንድም አንድ ሰው በሙስሊም ወንድሙ ጉዳይ ከቆመ አላህ ስብሓነሁ ወተዓላ በሱ ጉዳይ ይቆምለታል። ረሱል ሰለላሁ ዐለይሂ ወሰለም ስለ ወንድማማችነት ስላለው ነገር ሲናገሩ ኢዛ ደዓ المسلم لأخيه بظهر الغيب فقال له الملائكة فقالت له الملائكة أو فقال له الملك آمين ولك بمثله ولك مثله። አንድ ወንድም ለሙስሊም ወንድሙ ዱዓ ካደረገ እሱ ባሌለበት ሩቅ ሆኖ እሱ ሳይሰማው ለወንድሜ ይህንን ነገር አድርግለት፣ አላህ ሆይ ለወንድሜ ጉዳዩን አስተካክልለት፣ ለወንድሜ ይቅር በለው ብሎ ዱዓ ካደረገ እሱ ሳይሰማው መላኢካው አሚን ይለዋል። አሚን ወለከ ቢሚስሊህ ላንተም አለልህ የሱ አምሳያ ይለዋል አላህ Subhanahu Wa Ta'ala እንዲል መላኢካውን ያደርገዋል። መላኢካው ይህንን ይላል። ስለዚህ ወንድማማችነት የተባለው ነገር ትልቅ የሆነ ፈድል አለው። በዚህም ብዙ የሆኑ አሐዲሶች መጥተዋል። ስለ ወንድማማችነት ያለው ፈድል ያለው ሁኔታ ብዙ የሆኑ ሐዲሶች ተናግረዋል ረሱል ሰለላሁ ዐለይሂ ወሰለም። አንድ ከተናገሩት ምን አሉ? መሰሉል ሙእሚኒን ፊ ተዋድህም ወተራሑምህም ወተዋሱልህም ከመሰል الجسد الواحد إذا اشتكى منه عضو تداعى له سائر الجسد في السهر والحمى ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሙእሚኖች የሙእሚኖች አምሳያ አሉ ከመዋደዳቸውም ጋር ከመተዛዘናቸውም ጋር እርስ በርስ ከመገናኘታቸውም ጋር አሉ ከመሰል الجسد الواحد ልክ እንደ አንድ አካል እንደ አንድ ሰውነት ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ምን እንደሚሆነው إذا اشتكى منه عضو تداعى له سائر الجسد አንዱ የሰውነት ክፍል አንዱ የሰውነት አካል ከተጎዳ አጠቃላይ ሌሎችም የሰውነት አካላቶች እንደምን እንደሚሉት እንደሚጠራሩት፣ ቢማዕና አንዱ አካል ሰውነቱ ከተጎዳ ሌሎችም ቦታዎች ምን ይላሉ? ይሰማቸዋል። ያ ዓለም ያ ህመም ይሰማቸዋል። አንድ ሰው ጥፍሩን እንኳን ቢጎዳ ሙሉ ሰውነቱን የዛ ዓለም ይሰማዋል። ልክ ሙእሚን ብሎ ማለት ልክ እንደዚህ ነው። በሱ ላይ በወንድሙ ላይ የሚደርሰው ነገር በራሱ እንደደረሰ አድርጎ ያያላሉ ረሱል ሰለላሁ ዐለይሂ ወሰለም። ሌላ ቦታ ላይ ደግሞ ምን አሉ? አልሙእሚኑ ሊልሙእሚኒ ከልቡንያን የሹዱ ባዕዱሁ ባዕዳ። አልሙእሚን አማኞች አሉ። አማኝ አንድ አማኝ ሊልሙእሚን ለሌላኛው አማኝ ከልቡንያን ልክ እንደ ግንባታ ነው። ግንባታ እንዴት ነው የሚሆነው? የሹዱ ባዕዱሁ ባዕዳ ከፊሉ ከፊሉን ምን ይላል? ያጠናክራል። ከዛ በኋላ የተስተካከለ የሆነ ግንባታ እንደሚሰራው ምሳሌ ብሎኬት ላይ ብሎኬት ታስቀምጣለህ፣ ታያይዛለህ። ልክ እንደዛ እንደሚያጠናክረው አማኝ ለአማኝ እንደዚህ ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። አላህ Subhanahu Wa Ta'ala ሰሓባዎችን ሲያስታውሳቸው በተለይ አንሳሮችን ሲያስታውሳቸው ይህንን ነገር አስታውሱ አላቸው። የነበሩበትን ሁኔታ ረሱል ሰለላሁ ዐለይሂ ወሰለም ከመላካቸው በፊት የነበረውን ሁኔታ እንዲያስታውሱ አደረጋቸው። ወንድማማችነትን ምን አይነት ጸጋ እንደሆነ አላህ ስብሓንሁ ወተዓላ ሲያስታውሳቸው ምን አለ? ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ ወዝኩሩ ኒዕመተ ላሂ ዐለይኩም ኢዝ ኩንቱም አዕዳአን ፈአለፈ በይነ ቁሉቢኩም ፈአስበሕቱም ብኒዕመቲሂ ኢኽዋና ወኩንቱም ዐላ ሸፋ ሑፍረትን ሚነ ናሪ ፈአንቀዘኩም ቢሃ ፈአንቀዘኩም ቢህ። አላህ ስብሓንሁ ወተዓላ ሱረት አል ዕምራን ላይ ስለ አማኞች ስለ አንሳሮች ሲናገር ምን አለ? ወዝኩሩ ኒዕመተ አላህ። ከዛ በፊት አላህ ምን አለ? ያ አዩሃ አለዚነ አመኑ እተቁላህ ሐቀ ቱቃቲህ ወላ ተሙቱነ ኢላ ወአንቱም ሙስሊሙን አለ። እናንተ ያመናችሁ ሆይ አለ አላህን ስብሓነሁ ወተዓላ ፍሩት፣ ተገቢ የሆነ ፍራቻ አላህን ፍሩት አላቸው። አላህ ስብሓነሁ ወተዓላ አንድ ቦታ ላይ አላህን ስብሓነሁ ወተዓላ ፍሩት አይልም፣ ተቅዋን አይጠቅስም። ከዛ በኋላ ያለው ነገር ከበድ ያለ ቢሆን እንጂ ወይንም ደግሞ ከዛ በፊት ያለው ነገር ከበድ ያለ ቢሆን እንጂ እዚህ ጋር ጠቀሰ። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሆይ ኢተቁላህ አላህን ስብሓነሁ ወተዓላ ፍሩት ሐቀ ቱቃቲህ ተገቢ የሆነ ፍርሃቻ። የዚህችን የቁርአን አንቀጽ ከባድነት ሲናገሩ ዑለማዎች ምን አሉ? ሀዚህ መንሱኽ አሉ። ይህች የቁርአን አያ ተሽራለች አሉ። ከዛ ምን አሉ? ለምን? ሊአና ለይሰ ሁናከ አሐዱን መን ኢተቀ ላህ ሐቀ ቱቃቲህ፣ ምክንያቱም አንድም አካል የለም አላህን ስብሓነሁ ወተዓላ ተገቢ የሆነ ፍርሃቻን ሊፈራው የሚችል ወይም የፈራው የሆነ የለም። ስለዚህ ይህች አያ መንሱኽ ናት፣ የተሻረች ናት አሉ። በምን? ፈተቁላህ መስተጣዕቱም በሚለው አላህን ስብሓነሁ ወተዓላ ፍሩት የቻላችሁትን አክል በሚለው ተሽራለች አሉ። ነገር ግን አብዱላህ ብን መስዑድ ረዲየላሁ ዐንሁ ይህንን አይስማማም። ይህች የቁርአን አያ አልተሻረችም ይላል። እሺ ካልተሻረች ትርጉሟ ምንድነው አለ? ሐቀ ቱቃቲህ ተገቢውን የሆነ ፍራቻ መፍራት ብሎ ማለት ሁወ አን ዩጣዐ ፈላ ዩዕሳ ወአን ዩዝከረ ፈላ ዩንሳ ወአን ዩሽከረ ፈላ ዩክፈር አለ። አላህን ስብሓነሁ ወተዓላ ተገቢውን የሆነ ፍራቻ መፍራት ብሎ ማለት አላህን ስብሓነሁ ወተዓላ መታዘዝ ነው፣ አለማመፅ። አላህን ስብሓነሁ ወተዓላ ማውሳት ነው፣ አለመርሳት። ፈዝኩሩላህ ከዚክሪኩም አባአኩም አው አሸደ ዚክራ እንዳለው አላህ ስብሓነሁ ወተዓላ ፈኢዛ ቀደይቱም መናሲከኩም ፈዝኩሩላህ ከዚክሪኩም አባአኩም አው አሸደ ዚክራ። አላህን ስብሓነሁ ወተዓላ አውሱት ልክ እንደ አባቶቻችሁ። አንድ ህፃን ወላጆቹን እንደማይረሳው ሁሌም እንደሚያስታውሰው ልክ አላህን ስብሓነሁ ወተዓላ አውሱት በዚህ መልክ አው አሸደ ዚክራ ወይንም ደግሞ ከዛ የበለጠ የሆነ የበረታ የሆነ ማውሳትን አውሱት። አብዱላህ ብን መስዑድ ምን አለ? አላህን ስብሓነሁ ወተዓላ ተገቢ የሆነ ፍራቻ መፍራት ብሎ ማለት አላህን ስብሓነሁ ወተዓላ መታዘዝ ነው፣ ለሱ እጅ እግር መስጠት ነው፣ አለማመጽ አለ። ወአን ዩዝከረ አላህን ስብሓነሁ ወተዓላ ልታስታውሰው ነው ሁልጊዜም፣ ፈላ ዩንሳ እንዳይረሳ አለ። ከዛ አስከተለና ምን አለ? ወአን ዩሽከረ ፈላ ዩክፈር። ወአን ዩሽከረ አላህ ስብሓነሁ ወተዓላ ሊመሰገን ነው፣ ሊወደስ ነው። በዋለው ኒዕማ ቁጥር ስፍር ያሌላቸው የሆኑ ኒዕማዎችን ውሎልናል። በእነዚህ ነገራቶች ልናመሰግነው ነው። ፈላ ዩክፈር በእነዚህ ነገራቶች ላይ ምን አልን? ላንክድ ነው በሱ አለ። ስለዚህ አላህ ስብሓነሁ ወተዓላ እዚህ ላይ ምን አለ? ሐቀ ቱቃቲሂ አላህን ስብሓነሁ ወተዓላ ፍሩት ተገቢውን የሆነ ፍርሃቻ አለ። ከዛ አስከተለና ምን አለ? ወላ ተሙቱና ኢላ ወአንቱም ሙስሊሙን እንዳትሞቱ ምን ሆናችሁ እንጂ እናንተ ለአላህ ስብሓነሁ ወተዓላ እጅ እግር የሰጣችሁ ሆናችሁ እንጂ እንዳትሞቱ ብሎ አለ አላህ ስብሓነሁ ወተዓላ። ወሃዚህ ወስያ ማዛ አልአንቢያ ነቢያቶች ይህንን ወስያ ያደርጉ ነበር፣ ይናዘዙ ነበር። ከነዛ ከተናዘዙት አንዱ ምንድነው? ማን ነው? ኢብራሂም ዓለይሂ ሰላቱ ወሰላም። ወሃከዛ ያዕቁብ ወወሳ ቢሃ ኢብራሂሙ በኒህ ወያዕቁብ ያ በኒየ ኢነ አላህ አስጠፋ ለኩም ዲን ፈላ ተሙቱና ኢላ ወአንቱም ሙስሊሙን። ነቢዩላህ ኢብራሂም በዚህ አደራ ብለዋል። እንዲሁም ያዕቁብ አደራ ብለዋል ልጆቻቸው ፈላ ተሙቱና ኢላ ወአንቱም ሙስሊሙን እንዳትሞቱ ምን ሆናችሁ እንጂ ሙስሊም ሆናችሁ እንጂ እንዳትሞቱ ይላል አላህ ስብሓነሁ ወተዓላ። ሊአነ መን ማተ ዐላ ሸይእን ቡዒተ ዐለይህ አንድ ሰው በአንድ ነገር ላይ ከሞተ በዛ ነገር ላይ ይቀሰቀሳል። ይሰራው በነበረው ነገር ይሞታል። ከሞተ ደግሞ በዛ ነገር ላይ ይቀሰቀሳል። ሙስሊም ሆኖ ከሞተ ፈቀድ ጀመዐ አልኸይረ ኩለህ የኸይር ነገራቶችን ሁሉ ኸይር ነገራቶችን ሰብስቦ ሞቷል አንድ ሰው። አስከተለና አላህ ስብሓነሁ ወተዓላ ወዕተሲሙ ቢሐብሊላሂ ጀሚዓ፣ በአላህ ስብሓነሁ ወተዓላ ቃል ኪዳን፣ በአላህ ስብሓነሁ ወተዓላ ቁርአን ተጠበቁ፣ አጥብቃችሁ ያዙ አለ። ወላ ተፈረቁ፣ እንዳትለያዩ። መለያየት ፍትና ነው፣ ሸር ነው። አላህ ስብሓነሁ ወተዓላ መለያየት ከሙሽሪኮች ባህሪ አድርጎታል። ወላ ተኩኑ ሚነል ሙሽሪኪን ሚነ ለዚነ ፈረቁ ዲነሁም ወካኑ ሺዓን ለስተ ሚንሁም ፊ ሸይ። አላህ ስብሓነሁ ወተዓላ መለያየት የነዛ የሙሽሪኮች ወላ ተኩኑ ሚነል ሙሽሪኪን ሚነ ለዚነ ፈረቁ ዲነሁም ወካኑ ሺዓን ኩሉ ሕዝብን ቢማ ለደይህም ፈሪሑን ይላል አላህ ስብሓነሁ ወተዓላ። አልሙሂም እንዳትሆኑ ከነማን ጋር? ሚነል ሙሽሪኪን፣ ከነዛ በአላህ ላይ ጣዖት ካመለኩት ጋር ምን እንዳትሆኑ ይላል። ሚነ ለዚነ ፈረቁ ዲነሁም፣ ከነዛም ዲናቸውን ከለያዩት እንዳትሆኑ። እነዛ ሙሽሪኮች ዲናቸውን ለያይተዋል። የኢብራሂምን ዲን ቀይረው ነበር፣ ከነሱ እንዳትሆኑ ብለዋል። መለያየት ምንድን ነው ማለት ነው? በሙሽሪኮች መመሳሰል ነው። አላህ ስብሓነሁ ወተዓላ በአላህ ቁርአን በአላህ ቃል ኪዳን አጥብቃችሁ ያዙ። الحبل ماذا هو عهد الله፣ የአላህ ስብሓነሁ ወተዓላ ቃል ኪዳን፣ የአላህ ስብሓነሁ ወተዓላ ምንድን ነው? ዲን ነው። ضربت عليهم الذلة أينما ثقفوا إلا بحبل من الله وحبل من الناس እንዳለው አላህ ስብሓነሁ ወተዓላ። ከዛ አስከተለና ምን አለ? ወዝኩሩ አስታውሱ፣ ኢዝ ኩንቱም የነበራችሁበትን አስታውሱዋል። አዕዳአን ይህ የተፈለገበት ማን ነው? አንሳሮች ናቸው። ከአንሳርም አውስና ኸዝረጅ፣ አውስና ኸዝረጅ የተባሉት ሁለት ትልልቅ ቀቢላዎች ጎሳዎች ነበሩ የመን ውስጥ፣ ወይም ደግሞ ከአንሳር ጎሳዎች ሁለቱ ትልልቅ ጎሳዎች ነበሩ። ካኑ ቀብለ ልእስላም፣ ከእስልምና በፊት የነበሩበት ሁኔታ ይህ ነው። ኢዝ ኩንቱም አዕዳአን እርስ በርስ ጥላቻ፣ ጦርነት፣ ሀርብ ነበረ። በል ለ100 ዓመት የዘለቀ የሆነ ጦርነት ነበር። በዚህ ሁኔታ ላይ ነበሩ። ከዛ ረሱል ሰለላሁ ዐለይሂ ወሰለም በዚህ ዲን መጡ። ይህንን ከእስልምና በፊት የነበራችሁበትን ነገር አስታውሱ አላቸው አላህ ስብሓነሁ ወተዓላ። ረሱልም ሰለላሁ ዐለይሂ ወሰለም ይህንን ነገር ያስታውሷቸው ነበረ። አንዳንዴ የሆነ ነገር ሲከሰት ምሳሌ እነዛ ሑደሳ አልአህድ እስልምና ላይ አዲስ የነበሩት፣ ወደ እስልምና አዲስ የገቡ የነበሩት ዓም አልፈትሕ የፈትሕ ዘመን የፈትሕ ዓመት ምን አሉ? በረሱል ሰለላሁ ዐለይሂ ወሰለም መናገር የሌለባቸውን ነገር ተናገሩ። ከዛ ለህዝቦቹ ላይ ሲመጣ ሆድ ባሰው ብለው ተናገሩ። ከዛ ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያላችሁት ብለው ተናገሩ። በጣም ተናደዱ። ከዛ ምን አሏቸው? አለም ተኩኑ ዱላለን ፈሀዳኩም ላሁ ቢ፣ አለም ተኩኑ ዓለተን ፈአግናኩም ላሁ ቢ፣ አለም ተኩኑ ሙተፈርቂነ ፈጀመዐኩም ላሁ ቢ ብለው አሏቸው። ረሱል ሰለላሁ ዐለይሂ ወሰለም አስታወሷቸው። አልነበራችሁም እንዴ ጣዖት አምላኪ ጠማማዎች ጥመት ላይ የነበራችሁ አልነበራችሁም? ከዛም በእኔ ምክንያት አይደል አላህ ስብሓነሁ ወተዓላ ቀናውን መንገድ ምን ያደረጋችሁ የመራችሁ አሏቸው። ነዓም ካኑ ዱላለን ያዕብዱን አልአሕጃር ወልአሽጃር ወልመላኢካ፣ በዚህ መልክ ነበር የነበሩት። የፈለጉትን ነገር አንስተው ያመልኩ ነበር። ጥመት ላይ ነበሩ፣ ኩፍር ላይ ነበሩ፣ ሽርክ ላይ ነበሩ። ከዛ በረሱል ምክንያት አላህ ስብሓነሁ ወተዓላ ቀናውን መንገድ መራቸው። ይህንን አሏቸው። በዚህ መልክ አልነበራችሁም ወይ? በእኔ ምክንያት አይደለ አላህ ስብሓነሁ ወተዓላ እንደዚህ ያደረጋችሁ ብለው አሏቸው። ከዛ አለም ተኩኑ ፉቀራ አው አለተን ፈአግናኩም ላሁ ቢ፣ ድሃዎች አልነበራችሁም? ከዛ በእኔ ምክንያት አይደል አላህ ስብሓነሁ ወተዓላ የተብቃቃ ገኒይ ሀብታም ያደረጋችሁ ብሎ አሏቸው። ከዛም አንድ ከጠቀሱት ነገር ምንድነው? አለም ተኩኑ ሙተፈሪቂን፣ የተለያያችሁ የተበታተናችሁ አልነበራችሁም? እርስ በርስ የምትዋጉ ስንት ህዝብ ነው የሞተባችሁ? በዚህ ሁኔታ ላይ አልነበራችሁም? ፈጀመዐኩም ላሁ ቢ፣ በእኔ ምክንያት አይደል የሰበሰባችሁ ብለው አሏቸው ረሱል ሰለላሁ ዐለይሂ ወሰለም። አላህም እዚህ ጋር ምን አላቸው? ወዝኩሩ አስታውሱ፣ ኢዝ ኩንቱም የነበራችሁበትን፣ አዕዳአን ምን ጠላት፣ እርስ በርስ አንዱ ሌላኛውን ሊገድል አንዱ ሌላኛውን ሊያጠቃ አረለ ነበር የሚያጠቃ የነበራችሁበት ሁኔታ ብለው አሉ አላህ ስብሓነሁ ወተዓላ አለ። ከዛ ምን አለ? ፈአስባሕቱም ቢኒዕመቲሂ ኢኽዋና፣ ምን ሆናችሁ? በአላህ ስብሓነሁ ወተዓላ ጸጋ፣ በአላህ ስብሓነሁ ወተዓላ ትሩፋት ምን የሆናችሁ ያነጋችሁት? ወንድማማቾች የሆናችሁታል አላህ Subhanahu Wa Ta'ala። ስለዚህ ወንድማማችነት ብሎ ማለት ከትልልቅ ኒዕማዎች አላህ Subhanahu Wa Ta'ala ሙእሚኖች ላይ ከተመጻደቀበት አንዱ ይህ ነው። ወذكروا إذ كنتم أعداء فألف بين قلوبكم፣ ጠላቶች ነበሩ እርስ በርስ የሚገዳደሉ። ከዛ ምን አደረገ? በመሃላቸው አስማማ። አላህ Subhanahu Wa Ta'ala ምን አለ? ሱረት አልአንፋል ላይ هو الذي أيدك بنصره وبالمؤمنين وألف بين قلوبهم لو أنفقت ما في الأرض جميعا ما ألفت بين قلوبهم ولكن الله ألف بينهم إنه عزيز حكيم። አላህ ለረሱል ሰለላሁ ዐለይሂ ወሰለም የዋለላቸውን ውለታ ሲያስታውሳቸው ምናል? هو الذي أيدك፣ በእርግጥም እሱ ነው ምን ያደረገ የረዳህ ያጠናከረህ፣ ቢነስሪሂ በገዛው፣ ወቢልሙእሚኒን በአማንያንም አላህ Subhanahu Wa Ta'ala ረሱልን ሰለላሁ ዐለይሂ ወሰለም ረድቷቸዋል። እንዲሁም በአማኞች ምክንያት ረሱልን ሰለላሁ ዐለይሂ ወሰለም ረድቷቸዋል፣ ከጎናቸው ቆመዋል። ይታወቃል። አላህ Subhanahu Wa Ta'ala በሙእሚኖች ምክንያት ለረሱል ሰለላሁ ዐለይሂ ወሰለም የዋለው ውለታ መካ ላይ ሀገራቸው ላይ ዳዕዋ ማድረግ አልቻሉም ነበር። ከዛ አንሳሮች አምነው አመጧቸው። ከዛ በኋላ ከጎናቸው ቆሙ። ለረሱል ሰለላሁ ዐለይሂ ወሰለም ለአላህ Subhanahu Wa Ta'ala ዲን ብለው ምን አደረጉ? ራሳቸውን ሰው፣ በአላህ Subhanahu Wa Ta'ala መንገድ ታገሉ። ይህ እርዳታ ነው። አላህ ረዳቸው። ከዛም አማንያን ከጎናቸው ቆሙ። ይህንን አስታወሳቸው። ወአለፈ በይነ ቁሉብህም፣ እንዲሁም ተለያይተው የነበሩት አውስና ኸዝረጆች አላህ Subhanahu Wa Ta'ala በመሃላቸው መስማማትን ፈጠረ። ለው አንፈቅተ ማ ፊል አርድ ጀሚዓን፣ አንተ ብትለግስ ብትሰጥ፣ ማ ፊል አርድ ጀሚዓን ምድር ላይ ያለውን ነገር ሁሉ ፈሰስ ብታደርግ ብትለግስ፣ ማ አለፍተ በይነ ቁሉብህም አንተ ማስማማት አትችልም፣ መቅጠም አትችልም፣ አንድ ማድረግ አትችልም አላቸው አላህ Subhanahu Wa Ta'ala። ነገር ግን ወላኪን አላህ አለፈ በይነሁም፣ ነገር ግን አላህ Subhanahu Wa Ta'ala አስማማ፣ ተእሊፍ አደረገ፣ ገጠመ በሙእሚኖች ቀልብ መካከል ይላል። ሻሂዳችን ምንድነው? ኒዕመት الእኹዋ፣ እኹዋ የተባለው ነገር ትልቅ የሆነ ፈድል ትሩፋት አላህ Subhanahu Wa Ta'ala በሙእሚኖች ላይ ከዋለው ውለታ አንዱ ይህ ነው። አላህ Subhanahu Wa Ta'ala ብዙ ቦታ ላይ ጠቅሷል። ወሊሃዛ ለዚህም ነው የንበጊ አን ኑሓፊዘ ዐለ الእኹዋ ወንድማማችነትን ልንጠብቅ ግድ ይለናል። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ከማ ረዋው አቡ ዳውድ ፊ ሱነኒሂ አን አቢ ሁረይረተ ረዲየላሁ ዐንሁ الرجل على دين خليله فلينظر أحدكم من يخالل። ሰውየው በጓደኛው ዲን ላይ ነው። بمعنى ጓደኛው ተጽዕኖ ያደርግበታል፣ ተጽዕኖ ያደርግበታል። من جالس جانس ይላሉ አረቦች። من جالس የተቀማመጠ የሆነ ሰው አንድ አይነት ይሆናል አብዛኛውን ጊዜ። من جالس توارث፣ እንዲሁም የተቀማመጠ የሆነ ሰው አብዛኛውን ጊዜ ይወራረሳል። መጥፎ ጓደኛ የምትቀማመጥ ነገር ከሆነ መጥፎ ነገር ይዘህ ትመጣለህ። ጥሩ ጓደኛ የምትቀማመጥ ነገር ከሆነ ጥሩ ነገር ይዘህ ትመጣለህ። ረሱል ሰለላሁ ዐለይሂ ወሰለም ለዚህም ነው ይህንን ያሉት። الرجل على دين خليله፣ ሰውየው በጓደኛው ዲን ላይ ነው ያለው አሉ። فلينظر أحدكم من يخالل፣ አንደኛችሁ ይመልከት ማንን ወዳጅ አድርጎ እንደሚይዝ። ስለዚህ እኛ መምረጥ ያለብን መያዝ ያለብን ወንድሞችን ምን አይነት ወንድሞችን? ጥሩ የሆኑ በመልካም ነገር የሚያዙ ከመጥፎ ነገር የሚከለክሉ የሆኑ ወንድሞችን ነው መያዝ ያለብን። አለበለዚያ ጸጸት ነው የሚሆነው። አላህ Subhanahu Wa Ta'ala ልክ እንዳለው እንደጠቀሰው ሱረቱል ፉርቃን ላይ አላህ Subhanahu Wa Ta'ala ሱረቱል ፉርቃን ላይ የጠቀሰው ነገር ምንድነው? ያ ወይለታ ለይተኒ ለም አተኺዝ ፉላናን ኸሊላ ወየውመ የዐዱ الظالم على يديه يقول يا ليتني لم أتخذ فلانا خليلا لقد أضلني عن الذكر بعد إذ جاءني وكان الشيطان للإنسان خذولا ويوم يعض الظالم على يديه يقول يا ليتني لم أتخذ مع الرسول سبيلا يا ويلتا። المهم الله سبحانه وتعالى ሱረቱል ፉርቃን ላይ የጠቀሰው ነገር ምንድነው? አንድ ሰው ጥሩ የሆነ ወንድምን ካልያዘ፣ ጥሩ የሆነ ጓደኛን ካልያዘ ይጸጸታል። ወየውመ የዐዱ الظالم على يديه፣ ያንን ቀን በዳይ የሆኑ ሰዎች እጆቻቸውን ይበላሉ። እጆቻቸውን ይበላሉ እስከ የት? ኢላ ምርፈቀይህ፣ እስከ ክንዶቻቸው ድረስ ይበላሉ። እስከዚህ ድረስ ይበላሉ። አላህ ስብሓነሁ ወተዓላ እንደገና ይመልስላቸዋል። ከዛ አሁንም ይበላሉ። ለምን? ጥሩ የሆነ ጓደኛ ስላልያዙ። ያ ወይለታ ወየውመ የዐዱ الظالم ዐላ የደይህ የቁሉ ያ ለይተኒ እተኸዝቱ መዐ ረሱሊ ሰቢላ፣ ከመላእክተኛው ጋር መንገድ አድርጌ ቢይዝ ኖሮ፣ መላእክተኛው በመጣበት መንገድ ብጓዝ ኖሮ ብለው እጆቻቸውን ይበላሉ። ወላኪን የውሙን ማዛ ላ የንፈዑ ፊህ ነደም፣ መጸጸት የተባለው ነገር የማይጠቅምበት የሆነ ቀን፣ ያንን ቀን እጁን ይበላል። ከዛ አላህ ስብሓነሁ ወተዓላ ሲፈትነው ያን ይበላዋል። እንደገና አሁንም እጁን ያሳድግለታል፣ አሁንም ይበላል። በምን ምክንያት? የአላህን ስብሓነሁ ወተዓላ መልእክተኛ ስላልተከተለ፣ አላህ በላከው መልእክተኛ መንገድ ስላልተጓዘ። ያ ወይለታ ለይተኒ ለም አተኺዝ ፉላነን ኸሊላ፣ ወይኔ እንደው ምን አለበት ጥፋቴ ይላል። ለምን እገሌን ጓደኛ አድርጌ አልያዝኩም፣ በጥሩ ያዘኝ የነበረው በመጥፎ ከመጥፎ ይከለክለኝ የነበረውን ብሎ ይላል። ያ ወይለታ ለይተኒ ለም አተኺዝ ፉላነን ኸሊላ፣ እገሌን ለምን ወዳጅ አድርጌ አልያዝኩም ይላል። ያ ወይለታ لقد أضلني عن الذكر بعد إذ جاءني وكان الشيطان للإنسان خذولا አለ አላህ ስብሓነሁ ወተዓላ። በእርግጥም አጠመመኝ ከምን عن الذكر ከዚክር ከትውስታ ከአላህ ስብሓነሁ ወተዓላ ዲን ከነቢዩ ሰለላሁ ዐለይሂ ወሰለም ዲን ከቁርአን ይህ ጓደኛዬ በእርግጥም አጠመመኝ ይላል። بعد إذ جاءني ከመጣኝ በኋላ وكان الشيطان للإنسان خذولا በእርግጥም ሸይጣን ሆነ ምን للإنسان ለሰው ልጆች خذولا አዋራጅ ሆነ ይላል አላህ ስብሓነሁ ወተዓላ። ሸይጣን ብሎ ማለት ማን ነው? ሸይጣን ብሎ ማለት አላህ ስብሓነሁ ወተዓላ ሸይጣን ሁለት አይነት እንደሆነ ነግሮናል። ሸያጢን አልኢንስ ወልጂን፣ ከሰው ልጆችም ሸያጢን አለ፣ የአላህን ስብሓነሁ ወተዓላ ዲን ያልተቀበለ በአላህ የካደ የሰው ልጆችን ከቀናው መንገድ የሚያጠም ይሆን። ይህም የሰው ልጆችን የቅያማ ዕለት የሚያዋርድ ዱንያ ላይ እንዲጠፉ የሚያደርግ ነው። እንዲሁም ደግሞ የጂኒ አይነት ነው፣ በአላህ ስብሓነሁ ወተዓላ የካደ የሆነ። እነዚህ ሁለቱም የሰው ልጆችን ከቀጥተኛው መንገድ ያጠመሙ ናቸው። ያን የቅያማ ዕለት ምንድነው ሻሂዳችን? ትጸጸታለህ። ጥሩ የሆነ ወንድም፣ ጥሩ የሆነ ጓደኛ፣ ጥሩ የሆነ በዲን የምትገናኘውን ወንድም ካልያዝክ። ረሱልም ሰለላሁ ዐለይሂ ወሰለም ስለ ወንድም ስለ ጥሩ ሆነ ወንድም ሲናገሩ ምሳሌ ሰጡ። መሰሉ الجليس الصالح وجليس السوء كحامل المسك ونافخ الخير አሉ። فحامل المسك إما أن يحذيك إما أن يعطيك وإما أن تبتاع منه وإما أن تجد منه ريحا طيبا. ونافخ الخير إما أن يحذيك أو يحرق ثيابك وإما أن تجد منه ريحا منتنا أو خبيثا አሉ ረሱል ሰለላሁ ዐለይሂ ወሰለም። ጥሩ ጓደኛ ብሎ ማለት አሉ ረሱል ሰለላሁ ዐለይሂ ወሰለም የጥሩ ጓደኛ አምሳያውና ምሳሌውና የመጥፎ ጓደኛ ምሳሌው ልክ ሽቶን እንደተሸከመ ሰው ነው አሉ። ሽቶን የተሸከመ የሆነ ሰው እና ሽቶውን ወናፊኽ الخير ልክ ወናፎ እንደሚነፋ ሰው ነው አሉ። ምን ማለት ነው? የጥሩ ጓደኛ የጥሩ ወንድም ምሳሌው ልክ እንደ ሽቶ እንደተሸከመ ሰው፣ የመጥፎ ጓደኛ አምሳያው ምሳሌው ምንድነው? ልክ ወናፎን እንደሚነፋ ሰው ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ከዛ ከሁለቱም የሚገኘውን ነገር ነገሩን ረሱል ሰለላሁ ዐለይሂ ወሰለም። ሐሚል المسك ምስክን የተሸከመ የሆነ ሰው ወይም ይሰጥሃል አሉ። አንደኛ ይሰጥሃል፣ ካልሰጠህ ምን ታደርገዋለህ? ተብታዕ ምን ትገዛለህ ከሱ። ካልገዛኸውም ደግሞ ምንን ታገኛለህ አሉ ረሱል ሰለላሁ ዐለይሂ ወሰለም። ጥሩ የሆነን ሽታ ታገኛለህ አሉ ረሱል ሰለላሁ ዐለይሂ ወሰለም። አንተ ወንድምህ ጥሩ የሆነው ወንድምህ መጥፎ ነው መልካም ነገር እንኳን ባያሰራህ ወደ መልካም ወደ መጥፎ መልካም ነገር እንድትሰራ ባይገፋፋህ እንኳን መጥፎን ነገር እንድትቆጠብ ያደርግሃል። በመሰረቱ ጥሩ ከሆነ ወደ ጥሩ ነገር ይገፋፋሃል። ጥሩ ነገር ትማራለህ፣ ጥሩ ነገር ትሰራለህ፣ ከመጥፎ ነገር ይከለክልሃል። ይህ ምሳሌው ነው። ወናፊኽ الخير ምሳሌ ያደረጉት ረሱል ሰለላሁ ዐለይሂ ወሰለም ወናፎን የሚነፋ ሰው ምሳሌውን ያደረጉት እንዴት ነው? አንድ ናፊኽ الخيር ኸይርን የሚነፋ የሆነ ሰው ወናፎን የሚነፋ የሆነ ሰው ከሁለት አንዱን አታጣ። ኢማ አን ዩሕሪቀ ثيابك አሉ ረሱል ሰለላሁ ዐለይሂ ወሰለም፣ ወይም ልብስህን ያቃጥልብሃል በሚነፋው እሳት ማለት። ካላቃጠለብህ ተጅድ ምንሁ ሪሐን ማዛ ከሪሃን የተጠላ የሆነ አስቀያሚ የሆነ አስጸያፊ የሆነ ሽታን ታገኛለህ። ጥሩ መጥፎ የሆነው ጓደኛህ በመጥፎ ነገር ላይ ይገፋፋሃል፣ መጥፎን ነገር እንድትሰራ ያደርጋል። ካልሆነ መጥፎን ነገር ተምረህ ትመጣለህ። ከሱ መጥፎን ነገር ባሰራ እንኳን መጥፎን ነገር ተምረህ ትመጣለህ። ስለዚህ ወንድማማችነት የተባለው ነገር ትልቅ ነገር ነው። ይህንን ነገር ሙሐፈዛ ልናደርገው ይገባል። በተለይ በተለይ ተማሪ የሆነ ሰው እማራለሁ ብሎ ያለ ሰው ጓደኛ ሊመርጥ ይገባዋል። ጓደኛው የሚመርጠው ምን መሆን መቻል አለበት? ሂማው፣ ፍላጎቱ፣ ነሻጣ ከፍ ያለ መሆን አለበት። ዝም ብሎ የተንዘላዘለ የሚኖር ዓላማውን የማያውቅ ጓደኛ አድርጎ መያዝ የለበትም። ይታወቃል፣ አንድ ኸይር ቦታ ላይ ሰዎች ይሰባሰባሉ ደስ ብሏቸው ምናምን፣ ነገር ግን የመጡበትን ዓላማ ራሱ ላያውቁ ይችላል። ለምን እንደመጡ፣ ምን ሊያደርጉ እንደመጡ። ከፊሎች ደግሞ ያውቃሉ ማሻአላህ ለምን እንደመጡ። ቢያውቁም ያላቸው ህማ፣ ያላቸው ፍላጎት፣ ያላቸው ወኔ ከፍ ላይል ይችላል። ሌሎቹ ደግሞ ማሻአላህ አላሁመ ባሪክ አይደለም ቀን ላይ አይደለም በተለይ ፈጅር ላይ ያለውን ነገር ሳይሆን በሌላ ሌሊቱን ራሱ የእንቅልፍ ሰዓታቸውን ራሱ ሊለፉ ሊታገሉ ምን ይላሉ ይፈልጋሉ። አንተም ምንድነው ማድረግ ያለብህ? ይህንን ነው መምረጥ ያለብህ። አንተን ወደ ከፍታ ነገር የሚጠራ ወደ ኸይር መጨመር ወደ መልካም ነገር ሙሳበቃ የሚያደርግህ ይህንን ነው ጓደኛ አድርገህ መያዝ ያለብህ። ሌላው ከዚህ ጋር ተያይዞ የሚጠቀሰው ነገር ምንድነው? ከወንድሞችህ ጋር ተባባሪ መሆን አለብህ። በምትችለው ነገር ላይ ወንድምህን ማገዝ መርዳት ከዚህ ነው የሚጀምረው። ታውቃላችሁ ኸይሩኩም አው አፍደሉኩም መን ተዓለመ አልቁርአነ ወዐለመ፣ ከናንተ በላጩ ጥሩ መልካሙ ብሎ ማለት ቁርአንን ተምሮ ያስተማረ። አንተ ወንድምህን መጥቀም እስከቻልክ ድረስ መጥቀም መቻል አለብህ። ወደ ኋላ እንዲል ሳይሆን ወደፊት እንዲል። አንተ ከሱ አልፈው ሄደሃል፣ የደረስክበት ቦታ እሱ አልደረሰም፣ እርዳው እንዲደርስ ገፋፋው። ድክመት አለበት፣ አጠናክረው፣ ምከረው። ይህ ነው መሆን ያለበት። ካልሆነ ግን አላህ Subhanahu Wa Ta'ala በምትሰራው ነገር በረካ አይሰጥህም። ንፉግ ከሆንክ ንፉግ ሆነህ ነው የምትቀረው። ከዚህ ነው የሚጀምረው። አንድ ሰው ዒልም በቻለው ነገር ባወቀው ነገር ወንድሙን ሲረዳ አላህ Subhanahu Wa Ta'ala ለሱም ይረዳዋል። ታውቃላችሁ ዒልም ምን ያደርጋል? በሰጠህ ቁጥር ያንተ ዒልምህ ይጨምራል። ለወንድምህ ባገዝከው ቁጥር ያንተ ዒልም ይጨምራል፣ ይዳብራል፣ ይካብታል። ይህ ነው ወየንቁሱ ቢሂ ኢን ቢሂ ከፈን ሸደታ ይላል ኤርቢሪ ረሂመሁላሁ ተዓላ። አንተ ካልሰጠህ ከቆጠብክ ንፉግ ከሆንክ አላህ Subhanahu Wa Ta'ala በረካ አያደርግልህም። አላህ Subhanahu Wa Ta'ala በዕልም ላይ በረካ የሚያደርግላቸው ወንድሞቻቸውን የሚረዱ የሚያገዙ የሆኑ ሰዎች ነው። ወላሁ ፊ ዐውኒ አልዓብድ ማ ካነ አልዓብዱ ፊ ዐውኒ አኺህ። ብዙ ሰዎችን አይተናቸዋል። አስተምሩ ሲባሉ ወንድሞቻቸውን እርዱ ሲባሉ ወደ ኋላ ያፈገፍጋሉ። አይ እኔ እንደዚህ እላለሁ፣ እኔ እንደዚህ ያደርጋለሁ፣ እንደዚህ ያለብኝ። ይህ እወቅ፣ በረካ አላህ Subhanahu Wa Ta'ala አያደርግልህም። አላህ Subhanahu Wa Ta'ala በረካ አያደርግልህም። ይህ ከማማር ከማስተማር ጋር ባለው ነው። ሌላኛው ደግሞ አንድ ሰው ዓላማውን ካወቀ፣ ዓላማ የመጣበትን ነገር ካወቀ ምን ያደርጋል? ለዛ ነገር የሚረዳውም ነገር ላይ በርትቶ ይገኛል። ምሳሌ ስራ ሊሆን ይችላል። ይህንን ስራ አንተ ለምን እንደምትሰራው ማስተዋል፣ ማሰብ፣ ማስተንተን መቻል አለብህ። ለግለሰብ ጥቅም ነው? ለእገሌ ጥቅም ነው? ለማን ጥቅም ነው? ለማንም አይደለም፣ ለራስህ ነው። ላለህበት ነገር እንድትቀጥል ነው። ኩሽናም መግባት ይሁን ከዛም ውጭ ባለው ይሁን አንዳንድ ስራዎችም ሲሰሩ ወደ ኋላ የሚል ሰው እወቁ፣ ይህ አላህ Subhanahu Wa Ta'ala በረካ አያደርግለትም። ኸይር ፈላጊም አይደለም። ኸይር ፈላጊ ቢሆን ላለበት ነገር አጋዥ ሆኖ ይገኛል። ምክንያቱም እሱ ራሱ እዚህ ጋር የሚቆመው የሚደረገው ነገር በትብብር ስለሆነ ማለት ነው። እሱ ተባባሪ ካልሆነ በምን ይህንን ነገር ማግኘት ይችላል? ስለዚህ ወንድሞቼ ምንድነው በሁሉም ነገር ላይ ኃላፊነት አለብን። ወደ ኋላ ማለት ማፈንገጥ ምን ማለት አያስፈልግም። ርብርብ ያስፈልጋል ሁሉም ነገር ላይ። እንደገና ደግሞ ሌላኛው ምንድነው? ወንድምህን አዛ አታድርግ። ወንድምህን አዛ ስታደርግ አላህ Subhanahu Wa Ta'ala አንተ ዒልም ልታጣ ምክንያት ያደርግብሃል። ታውቃላችሁ ረሱል ሰለላሁ ዐለይሂ ወሰለም ምን እንዳሉ? ላ የጅሀር ባዕዱኩም ዐላ ባዕድን ፊል ቁርአን ፈኩሉን ዩናጂ ረበህ።
ቁርአኑ እንኳን እየቀራህ ወንድምህን ድምፅህን ከፍ አድርገህ መረበሽ አይቻልልህም፣ ሐራም ነው። فمن باب أولى እንዴት ነው አንተ እሱ ባረፈበት በተኛበት ትረብሻለህ፣ ትበጠብጣለህ? ይህ መሆን ያሌለበት ነገር ነው። ግልጽ ነው። ማዘን አለብህ። እኔ ብሆንስ እዚህ ጋር ያለሁት የሚለውን ነገር ማሰብ መቻል አለብህ። ካሁን በኋላ ኢንሻአላህ እንደዚህ አይነት ነገር አንሰማም። ማረፊያም ቦታ ላይ እዚህም ጋር እንዲሁም ደግሞ ትብብርም ላይ የተመደበ ጊዜው የደረሰበት ማድረግ ያለበትን ነገር ኩሽናም ላይ ይሁን ምንም ላይ ይሁን ርብርብ ያስፈልጋል። ይህ ምንድነው? ከወንድማማችነት ጋር በተያያዘ ነው። እያንዳንዱ ወንድም ወንድሙን አሳንሶ ሊያየው አይገባም። ሌላው ደግሞ እዚህ ጋር የተለያዩ ልጆች አሉ። ኩሽናም ላይ ይሁን ሰከንም ላይ ይሁን እዚህ መስጂድም ላይ ይሁን ኃላፊነት የተሰጣቸው ወንድሞች አሉ። እነሱን احتقار ማድረግ አስተማሪዎችህን መናቅ ነው። እነሱ የሚሉህን ነገር እኛ ያልናቸውን ነው የሚሉ። ስለዚህ አንተ ምን ታደርጋለህ? ይህንን ነገር ተግባራዊ ማድረግ አለብህ። በዚህን ሰዓት ውጣ እሺ፣ በዚህን ሰዓት ግባ እሺ፣ አትረብሽ፣ ይህንን አድርግ እሺ። ይህ ነው መሆን ያለበት። ካልሆነ እንደዚህ አይነት ሰው እኛ ባናባረረው ራሱ ተባሮ ነው የሚሄደው። ወንድሙን አዛ የሚያደርግ በንግግርም ይሁን በተግባርም ይህ አላህ Subhanahu Wa Ta'ala በረካ ያደርግለት። ሼክ ያህያ ሐፊዘሁላሁ ተዓላ ተማሪ ማባረር በጣም ይከብደው ነበር። ረባሽ ተማሪዎች ነበር። ግን ምን ያደርግ ነበር? اللهم اصرف عنا من لا خير فيه ይል ነበር። ከኛ አስወግድልን ኸይር ያሌለበት። ምክንያቱም የሰው ልጆችን ልብ ከፍተህ አታይም። ኸይር ፈላጊ ያልሆነ ሰው፣ ወንድሙን በጥባጭ የሆነ ሰው ከኛ አስወግድልን ይል ነበር። እውነትም እንደዛ አይነት ሰዎች አባሯቸው ሲሆን በራሳቸው ጊዜ ይወጡ ነበር። ስለዚህ ዝም ስትባል ያልታወቀ ያልተነቃ አድርገህ ማየት የለብህም። ግልጽ ነው። ግን ራስህ ትማራለህ ትመለሳለህ ተብሎ ነው። ይህንን ነገር ማወቅ መቻል አለብን። አንድ ሙእሚንን በማይረባ ነገር ዝም ብለህ እንዴት ልቡን ትሰብረዋለህ? በመልካም ነገር ስላዘዘ፣ ከመጥፎ ነገር ስለከለከለ፣ ወይም ይህ መሆን የለበትም ስላለህ ለምንድን ነው ጭቅጭቅ የምታበዛው? ይህ መሆን ያሌለበት ነገር ነው። ባረከላሁ ፊኩም። አፍወን አበዛሁባችሁ። አልሙሂም ሻሂዳችን ምንድነው? ወንድማማችነትን መጠበቅ መቻል አለብን። እዚሁ ጋር ራሱ እዚህ ቦታ ያለነው ራሱ ጓደኛ ስንመርጥ ጓደኛችን የበረታ የጠነከረ ህማው ዓሊ የሆነ ወኔው ከፍ ያለ የሆነ ነው መያዝ ያለብን። ረባሽ በጥባጭ ምን መሆን አያስፈልግም። ግልጽ ነው። ረባሽ በጥባጭ የሆነ ሰው ይበጠብጥ ይበጠብጥና መጨረሻ ላይ ጨንቆ ተጣቦ ነው የሚወጣው። ስለዚህ እኛ ደግሞ ዱዓ ከማድረግ አንወገድም። اللهم اصرف عنا من لا خير فيه፣ ከኛ ዞር አድርግልን አስወግድልን ኸይር የማይፈልግን ሰው፣ ኸይር የሚፈልገውን አላህ Subhanahu Wa Ta'ala ያምጣልን። ይህ ነው። ባረከላሁ ፊኩም። ስለዚህ ማሳሰቢያ ነው። በግል እያንዳንዱን ጠርቼ ማናገር አያስፈልግም። خلاص ወንድሞችህ ለሚሉህ ነገር ታዛዥ መሆን አለብን። እንዲወጣ እንዲገባ እንዲ እንዲ አያስፈልግም። ነገራቶች እያየን ባላየን ነው የምናልፈው። ከኢማም በፊት የትኛውም ሐረካ ማድረግ አይቻልም። ኢነማ ጁዒለ الኢማሙ ሊዩእተመ ቢህ፣ ኢማም የተደረገው እሱን ተከትለው ልታደርግ እንጂ እሱን ቀድመኸው አይደለም። ይታወቃል። የሚረብሹ ልጆች አሉ። መኝታ ላይ አዛ የሚያደርጉ ልጆች አሉ። የለም አይደለም አሉ። ኢንሻአላህ ከዚህ ምክር በኋላ አይደገማቸው። ትንንሾቹም ይሁን ትልልቆቹ ብቻውን መጮህ የሚፈልግ ሰው አለ። ኢማም ሲሳሳት አጠገቡ ያሉ ሰዎች ይመልሱ። ሁሉም መጮህ የለበትም። ምክንያቱም ይደናበራል። አጠገቡ ያሉ ሰዎች ይመልሱ። ከዛ ሆኖ ይጮሃል። ወይም ካላደረገ ካልመለሰ እዛ ያለው ይመልሳል። አማ ሁሉም ያወቀውን መጮህ አያስፈልግም። ግማሹ ለራሱ እኮ ነው የሚቀረው። መስቡቅን ኢማም ማድረግ ይቻላል ወይ? ሆኖ ይቻላል። ሌላ ሰው ካለ ከሌላ ሰው ጋር ስገድ። ከሰላት በኋላ ዱዓ በጀማዓ ማድረግ ይህ ቢድዓ ነው። ረሱል ሰለላሁ ዐለይሂ ወሰለም አልሰሩትም። ቅብላ በዚህ መስጂድ ወደ ግራ ነው የሚዘነበለው። ብዙዎቹ ወደ ቀኝ ነው የሚዞሩት። ቅብላው እንደውም ትንሽ ይቀረዋል ወደዚህ መዞር ማለት ነው። ግልጽ ነው። በተደጋጋሚ አይተነዋል። ቅብላው የሚዘነበለው ወደ ግራ ነው፣ ወደ ግራ ነው፣ ወደ ቀኝ አይደለም፣ ወደ ግራ ነው። سبحانك اللهم وبحمدك لا اله الا انت.